ነገ በዚህ በድንቅ አደርጋለሁ፣ ብቻ አንተ ተቀደስ እኔ እሰራለሁ ብሎ ጌታ አሰበኝ ቃሉን አክብሮ፣ ምርኮዬን መልሷል ስሙን ቀይሮ። እግዚአብሔርን ጠብቄ አላፈርኩኝም፣ ምርኮዬም ተወስዶ በዛው አልቀረም። ጊዜው ኢየሱስ መልሶልኛል፣ ስሙ ይባረክ ይንገስ አሰኝቶኛል። ጌታውን ተማምኖ የሚጠባበቅ ኃይሉ ታደሰ እንጂ ዘላለም አይወድቅ። እግዚአብሔር ይሄ ነው ተስፋ ያደረኩት፣ ጸሎቴን መልሷል፣ ኑ ስሙን ባርኩት። እግዚአብሔርን ጠብቄ አላፈርኩኝም፣ ምርኮዬም ተወስዶ በዛው አልቀረም። የጊዜው ኢየሱስ መልሶልኛል፣ ስሙ ይባረክ ይንገስ አሰኝቶኛል።
ሰላም ቅዱሳን ወገኖች፣ እንደምን ከረማችሁ? እግዚአብሔር አምላካችን እናመሰግናለን። ዛሬ ደግሞ እድሜና ጤና ሰጥቶን ዛሬም የእግዚአብሔርን ቃል ለመስማት እንደዚህ አይነትን opportunity የሰጠንን ጌታ እየባረክን፣ እንደተለመደው ባለፈው ጊዜ የጀመርኩላችሁን በነገር ሁሉ የሚለውን ርዕስ ከዕብራውያን ምዕራፍ 2:17 እና ምዕራፍ 4:15 ላይ በአንድ ላይ እነዚህን ሁለት ጥቅሶች በማቀዳጀት እያካፈልኳችሁ የነበረውን ዛሬም እቀጥላለሁ። ጥቅሱን አነብና እንደተለመደው ጸልየን እንቀጥላለን። ዕብራውያን 2:17 እንደዚህ ይላል። ስለዚህ የሕዝብን ኃጢአት ለማስተስረይ ለእግዚአብሔር በሆነ ነገር ሁሉ የሚምርና የታመነ ሊቀ ካህን እንዲሆን በነገር ሁሉ ወንድሞቹን ሊመስል ተገባው ይላል። በዕብራውያን 4:15 ላይ ደግሞ ከኃጢአት በቀር በነገር ሁሉ እንደ እኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህናት የለንም ይላል። እንጸልይ። እግዚአብሔር አምላካችን ሆይ እናመሰግንሃለን። እድሜ ጤና የሰጠህን አንተ ነህ። ዛሬም በሕይወት ኑሩ ብለህናል። ጌታ ሆይ ሙታን አያመሰግኑህም፣ ነገር ግን ሕያዋኖች ያመሰግኑሃል። አንተ በክርስቶስ ሕይወት ሰጠህን፣ እንደገናም ደግሞ እድሜና ጤና ሰጥተህን እናመሰግንሃለን። ዛሬም በቃልህ ተናገረን፣ አስተምረን። እኔም ባሪያህ በፍጹም ግልጽነት መናገር እንድችል እርዳኝ። የሚሰሙ ሁሉ የጸጋ ቃል ያገኛቸው በኢየሱስ ስም ጸለይኩ፣ አሜን። እንግዲህ ባለፈው እንደጀመርነው በነገር ሁሉ፣ in all things, in all points በሚል ነው። በዚህ ባነበብኳቸው ሁለት ቁጥሮች ላይ ስለ ኢየሱስ ክርስቶስ ሊቀ ክህነት ሲናገር አንደኛ ኃጢአትን ሁሉ የሚያሰርይ እንደሆነ፣ ይቅር የሚያሰኝ፣ ይቅር የሚል እና ኃጢአትን ስርየት የሚሰጥ ሊቀ ካህን እንደሆነ፣ ሌላው የሚምር ሊቀ ካህን እንደሆነ እና ሌላው ደግሞ የታመነ ሊቀ ካህን እንደሆነ፣ ወንድሞቹን በነገር ሁሉ ሊመስል የተገባው ሊቀ ካህን እንደሆነ፣ ኃጢአትን የማያውቅ ሊቀ ካህን እንደሆነ፣ እንደኛ በነገር ሁሉ የተፈተነ እንደሆነ፣ ሊራራልን የሚችል ሊቀ ካህን እንደሆነ የዕብራውያን ጸሐፊ እንግዲህ በእነዚህ ሁለት ጥቅሶች ላይ ያሳየናል። በነገር ሁሉ ምን ሆነ ለሚለው ወንድሞቹ ሊመስል እንደተገባውና በነገር ሁሉ ደግሞ እንደኛ የተፈተነ ሊቀ ካህን እንደሆነ ነው የሚያስተምረን የእግዚአብሔር ቃል። ሌላው ለምንድን ነው ይሄ የሆነው ብለን ስንመለከት የዕብራውያን ጸሐፊ እንዳስቀመጠልን የሕዝብን ሁሉ ኃጢአት ስርየት ለመስጠት ነው፣ ለማሰረይ። እና ሌላው ደግሞ እንዲምረን፣ እንዲራራልን፣ በድካማችን ጌታ እንዲራራልን እና ደግሞ የታመነ ሊቀ ካህን መሆኑን በነገር ሁሉ በመፈተን ወንድሞቹን ሊመስል እንደተገባው ነው። እና ኢየሱስ ክርስቶስ እንግዲህ በነገር ሁሉ የሆነው ለምንድን ነው የሚለውን በእንደዚህ ሁኔታ ካየን፣ ታዲያ በነገር ሁሉ ኢየሱስ ክርስቶስ ከተፈተናቸው ወይም ደግሞ በነገር ሁሉ ወንድሞቹን ከመሰላቸው አንዳንድ point ኦች እየተመለከትን ነበረ። ባለፈው ጊዜ ጥቂቶቹን ተመልክተናል። ምንድን ነው በነገር ሁሉ ኢየሱስ ክርስቶስ የሆነው ብለን ስንመለከት እንደ ተራበ አይተናል፣ እንደ ተጠማ አይተናል፣ ኢየሱስ እንደፈራ አይተናል፣ እንደ ደኸየ አይተናል፣ እንዳዘነ አይተናል፣ እንደተተወ፣ በሰዎች እንደተተወ አይተናል። ዛሬ ደግሞ የምንመለከተው ኢየሱስ ክርስቶስ በነገር ሁሉ ታዲያ ወንድሞቹን እንዴት መሰለ? በነገር ሁሉ እንዴት እንደኛ ተፈተነ? ይሄ ሊቀ ካህን፣ ይህ ታማኝ የሚራራ በነገር ሁሉ እንዴት ተፈተነ? ይሄ የሰዎችን ኃጢአት ሁሉ የሚያስተሰርይ ሊቀ ካህናችን ኢየሱስ በነገር ሁሉ እንዴት ተፈተነ የሚለውን ዛሬ በመቀጠል የምናየው እንግዲህ ኢየሱስ ሌላው point የምናየው በማርቆስ 11:18 ላይ የካህናት አለቆች ጻፎችም ሰምተው ሕዝብ ሁሉ በትምህርቱ ይገረሙ ስለነበረ ይፈሩትም ነበርና እንዴት አድርገው እንዲያጠፉት ፈለጉ ይላል። ኢየሱስ በነገር ሁሉ ምን ሆነ? ወንድሞቹንስ እንዴት መሰለ ብንል፣ ሌላው በሌሎች ሰዎች ተጠልቶ ነበረ። ባላንጣዎች ነበሩት። ማለት ሁሉም ኢየሱስን አልወደደውም፣ የሚጠሉት ነበረ። እዚህ ጋር ምን ይላል? የካህናት አለቆች ይላል፣ ጸሐፎችም ይላል፣ ሰምተው ሕዝብ ሁሉ በትምህርቱ ይገረሙ ስለነበረ ይፈልጉት ነበርና እንዴት አድርገው እንዲያጠፉት ፈለጉ። ኢየሱስን እንዴት እንደሚገሉት ያስቡ ነበር። እንዴት አድርገው እንደሚገሉት፣ እንዴት አድርገው እንደሚያጠፉት ይመካከሩ ነበር። ይሄ ምንድን ነው ያመጣባቸው? ቅናት ነው። ኢየሱስ ክርስቶስ ብዙዎቹን በትምህርቱ በተአምራት በመስራት የብዙዎች ልብ በጌታ ስለተሰረቀና ብዙዎቹ የነዚህን የፊደል አገልግሎት የሙሴን አገልግሎት የሚከተሉትን ትተው ወደ ኢየሱስ shift በማድረጋቸው፣ ወደ ኢየሱስ በመምጣታቸው፣ የኢየሱስ ደቀ መዝሙር በመሆናቸው ቀኑ። ቅናቱ ደግሞ ጥላቻን በህይወታቸው ላይ አነገሰባቸው። እነዚህ ጸሐፎች ጠሉት ኢየሱስን። ያው እንግዲህ ወንድሙን የሚጠላ ነፍሰ ገዳይ ነው ይላል። ከጥላቻ ቀጥሎ ደግሞ መግደል ነው። ምክንያቱም እዚህ ጋር ስንመለከት እንዴት አድርገው ሊገሉት ያስቡ ነበር፣ ይፈልጉ ነበር። እንዴት ነው እነዚህ ሰዎች ሊገሉት ያሰቡት? ስለጠሉት ነው፣ ስለቀኑበት ነው። ምክንያቱም ቃየልና አቤልን ስንመለከት አቤል እግዚአብሔር ወደ አቤልም ወደ መስዋዕቱም በተመለከተ ጊዜ ቃየል በእግዚአብሔር ዘንድ የእሱ መስዋዕት ተቀባይነት ባጣ ጊዜ በወንድሙ ላይ ቀና። ቅናቱ ወደ ጥላቻ ተለወጠበት። እግዚአብሔር ደግሞ ኃጢአት በደጅህ ታደባለች ንገስበት አለው። ምክንያቱም እግዚአብሔር ያየው ቃየል ገና ቢላ ድንጋይ አንስቶ ወንድሙን አቤልን ከመግደሉ በፊት በልቡ ምን እንዳሰበና የጥላቻው ብዛት ወንድሙን ሊገድል እንዳሰበ እግዚአብሔር አውቆ ነበረ። ስለዚህ ንገስበት አለው። እሱ ግን አልነግስም ብሎ ከዛ ያው የጥላቻው ውጤት ወንድሙን እንዲገድል አድርጎ የመጀመሪያው ነፍሰ ገዳይ ሆኖ ቃየል ተገኘ። እዚህም ላይ እነዚህ ፈሪሳውያን፣ የካህናት አለቆች፣ ጸሐፎች ኢየሱስን በውስጣቸው ካለው ቅናት የተነሳ ጠልተውት ሊገሉት እንዳሰቡ እናያለን። በነገር ሁሉ ወንድሞቹን ሊመስል እንደተፈተነ የእግዚአብሔር ቃል ሲነግረን እንግዲህ ኢየሱስ በሰው ተጠልቶ ነበር ማለት ነው።
ዛሬም ሰዎች ሁሉ ይወዱናል ማለት አይደለም። ወይም ደግሞ እኛ ሰዎችን ሁሉ እንወዳለን ማለት አይደለም። ለዚህ ነው የእግዚአብሔር ቃል ምንድን ነው? ወንድሙን የሚጠላ ነፍሰ ገዳይ ነው ይላል። መጥላት ያለብን የሰዎችን attitude negative ከሆነ ልንጠላው ይገባል። የሰዎችን አስተሳሰብ ልንጠላ ይገባል፣ ጥሩ ካልሆነ መጥፎ አስተሳሰብ። የሰዎችን ባህሪም ልንጠላ ይገባል። መጥፎ ባህሪዎችን ላንቀበል እንችላለን። ሰውየውን ግን personally ግን መጥላት፣ ክርስቶስ የሞተለትን ሰው መጥላት የእግዚአብሔር ቃል አይደግፈንም። ኢየሱስ ኃጢአትን እንጂ የጠላው ኃጢአተኞችን ይወዳል። ኢየሱስ ኃጢአተኞችን ይወዳል ማለት ስራቸውን ይወዳል፣ አስተሳሰባቸውን ይወዳል፣ ንግግራቸውን ይወዳል ማለት አይደለም። ኢየሱስ የሰውን ንግግሩን እና የሰውን ባህሪውን፣ የሰውን attitude፣ የሰውን አስተሳሰብ ነጥሎ ሰውየውን በራሱ ነው የሚወደው። እንደ አቤል አይነቶቹ ደግሞ እግዚአብሔር መስዋዕታቸውንም የሚመለከትላቸው እነሱንም ደግሞ የሚወዳቸው አሉ። አሁን ለምሳሌ አቤል ወደ አቤል እና ወደ መስዋዕቱ ተመለከተ ሲል አቤልም ብቻ አይደለም፣ ያቀረበውንም፣ ይቅርታ፣ ያቀረበውንም መስዋዕት ነው የተመለከተው። ያ ማለት ምንድን ነው? በእግዚአብሔር ዘንድ acceptance አግኝቷል ማለት ነው የአቤል መስዋዕት። እግዚአብሔር ንግግራቸውንም እነሱንም ይወዳቸዋሉ። እግዚአብሔር አስተሳሰባቸውንም እነሱንም ይወዳቸዋሉ። እግዚአብሔር ድርጊታቸውንም እነሱንም የሚወዳቸው ሰዎች አሉ። እግዚአብሔር ደግሞ ስራቸውን ጠልቶ እነሱን የሚወዳቸው፣ አስተሳሰባቸውን ጠልቶ እነሱን የሚወድ፣ ምክንያቱም ኃጢአትን ይጠላል። ስለዚህ ኢየሱስ ክርስቶስን እነዚህ ሰዎች ግን ጠሉት። መጥላታቸው ከምንድን ነው የተነሳ? ለመግደል ሁሉ ያስቡ ነበር። ይሄ የሚያሳየው እንግዲህ ምንድን ነው? ኢየሱስ እንደ ስራው ቢሆን የሚወደድ ነው፣ እንደ ንግግሩ የሚወደድ ነው፣ እንደ ባህሪ ሁሉ የሚወደድ ነው። ምኑም የሚጠላ አልነበረም። ግን እነዚህ ሰዎች ስለጠሉት ሊገሉት አሰቡ። ዛሬም ቢሆን በሰዎች መጠላት አለ። ሰዎች ጠሉን ማለት እግዚአብሔር ጠላን ማለት አይደለም። ግን እኛ ሰዎችን ስንጠላ ወይም ደግሞ ሰዎችን በእግዚአብሔር ቃል by the way ማንንም ሰው ልንጠላ አይፈቀድልንም። እግዚአብሔር በክርስቶስ ኢየሱስ ዓለምን እንዲህ ወዷል ሲል ዓለም ሁሉ ጥሩ ሆኖ አይደለም። ዓለም አስቀያሚ ነች። በእግዚአብሔር እይታ ስናያት ዓለም ውስጥ ብዙ ቆሻሻ ነገር አለ፣ ብዙ ክፉ ነገር አለ። ግን እግዚአብሔር ሰዎችን ለማዳን ስለመጣ ኢየሱስ ክርስቶስ ሰዎችንና ስራቸውን ነጥሎ ነው። ኃጢአትን ይጠላል፣ ኃጢአተኞችን ይወዳል። እኛም ታዲያ ይሄን መለየት መቻል አለብን። ሰዎች ግን አንዳንዴ ከነስራችንም ጥሩም ሰዎች ሆነን እንደ ሊጠሉን ይችላሉ። ኢየሱስ ክርስቶስ አሁን ብትመለከቱት ምንም እንከን የለበትም፣ ግን ተጠልቶ ነበር። ስለዚህ በነገር ሁሉ ኢየሱስ ክርስቶስ ወንድሞቹን የመሰለው፣ በነገር ሁሉ ኢየሱስ ክርስቶስ እንደኛ የተፈተነው፣ ሊራራልን የሚችለው ሊቀ ካህን፣ ታማኙ ሊቀ ካህን፣ የኃጢአታችንን ስርየት የሚሰጠን ሊቀ ካህናችን ኢየሱስ ክርስቶስ እንደ ማንም ሰው ተጠልቶ ነበር። መጠላት የማይገባው እና ስለዚህ ጥላቻን ያውቃል። እሱ ሰውን ጠልቶ ሳይሆን በሰዎች ተጠልቶ ያውቃል። ሰዎች ኢየሱስን ጠልተውት ያውቃል። ይሄ አንድ እንግዲህ ወንድሞቹን የመሰለበት፣ አንድ እንግዲህ ኢየሱስ ክርስቶስ በነገር ሁሉ የተፈተነበት ነው። ሌላው need፣ ኢየሱስ ክርስቶስ need የሚያስፈልገው ነገር ነበረ። በምድር ጉዞ፣ በምድር ኑሮ ላይ financial need ም ያስፈልገው ነበር። ለምሳሌ በሉቃስ 8:3 ላይ ስንመለከት የሄሮድስ አዛዥ የኩዛ ሚስት ዮሐናም ብዙዎቹም ሌሎች ሆነው በገንዘባቸው ያገለግሉት ነበር ይላል። ኢየሱስ ክርስቶስ እንደማንም ሰው ሰርቶ መብላት አያቅተውም። ግን አገልግሎት ከጀመረ በኋላ፣ Full time ኡን ለአገልግሎት ከሰጠ በኋላ፣ ለመጣበት ዓላማ ራሱን ከሰጠ በኋላ፣ በአናጺው በዮሴፍ በሞግዚቱ ስር በነበረ ጊዜ በእርግጥ ነው ከእናቱ ማርያም እና ከዮሴፍ ጋር ሲኖር need የሚያስፈልገው ሁሉ በእነሱ ስር ያገኝ ነበር። አሁን ግን ኢየሱስ ክርስቶስ አገልግሎት ከጀመረ በኋላ financial need ያስፈልገዋል፣ ገንዘብ ያስፈልገው ነበር። እና በገንዘብ አኳያ ታዲያ የሚያገለግሉት የሄሮድስ አዛዥ የኩዛ ሚስት ዮሐናም፣ ብዙዎች ሌሎች ሆነው በገንዘባቸው ብዙ ሴቶች ያገለግሉት ነበር። ምክንያቱም ደቀ መዛሙርቶቹም መረባቸውን ጥለው ተከትለውታል። እሱም ደግሞ ኢየሱስ ክርስቶስ በነገር ሁሉ እንደኛ ሰው ነው። ምግብ ያስፈልጋል፣ ከቦታ ቦታ መንቀሳቀስ ያስፈልጋል፣ መልበስ ያስፈልጋል። ብዙ ነገሮችን ኢየሱስ ክርስቶስ ለማሟላት ገንዘብ ያስፈልገዋል። ግን even tax ለመክፈል እንኳን ኢየሱስ ክርስቶስ ገንዘብ ስለሌለው ስታቴር ሄዶ እንዲያወጣ ከአሳ ሆድ ውስጥ ጴጥሮስን ልኮት ነበር። ሂድና መንጠቆን ይዘህ መጀመሪያ የምታገኛት አሳ ውስጥ ስታቴር ታገኛለህ እና እሱን ክፈል ለእኔም ለአንተም ብሎት ነበር። እና ይሄ ሁሉ ምንድነው? Financial need እንደማንም ሰው ኢየሱስ አስፈልጎት ነበር። እና ስለዚህ ኢየሱስ ክርስቶስ ዛሬ እኔ በገንዘብ ችግር አለብኝ ወይም ደግሞ broke ሆኛለሁ ለምንል ሰዎች ኢየሱስ ክርስቶስ ሊራራልን የሚችል የታመነ ሊቀ ካህን ነው። ምክንያቱም በነገር ሁሉ እንደኛ ተፈትኗል። ገንዘብ ያላቸው ሴቶች አገልግለውታል ኢየሱስን። ገንዘባቸውን እያዋጡ ምግብ እያዘጋጁ ለእነሱም ለደቀ መዛሙርቶቹም ለኢየሱስም ምግብ እያዘጋጁ አገልግለዋል። እና ይሄ የሚያሳየው እንግዲህ ኢየሱስ ክርስቶስም ዛሬ broke የሆኑትን በ financial problem ያለባቸውን ሰዎች understand ያደርጋል ማለት ነው። ሌላው በነገር ሁሉ የተፈተነው ወንድሞቹን ሊመስል የተገባው ኢየሱስ ክርስቶስ ስንመለከት ደግሞ ይሄ ምንድን ነው? Indignation ይላል። Indignation ማለት መቆጣትን ያውቃል። ኢየሱስ ክርስቶስ ተቆጥቶ ነበር። Indignation ይለዋል። ማርቆስ 11 ከ15 17 ድረስ ያለውን አነበዋለሁ። ወደ ኢየሩሳሌም በመጡ ጊዜ ወደ መቅደስ ገብቶ በመቅደስ የሚሸጡትንና የሚገዙትን ያወጣቸው ጀመረ። የገንዘብ ለዋጮች ገበታዎች፣ የርግብ ሻጮችንም ወንበሮች ገለበጠ። ዕቃ ተሸክሞ ማንም በመቅደስ ሊያልፍ አልፈቀደም። አስተማራቸውም። ቤቴ የአሕዛብ ሁሉ የጸሎት ቤት ትባላለች ተብሎ የተጻፈ አይደለምን? እናንተ ግን የወንበዴዎች ዋሻ አደረጋችሁት አላቸው። እዚህ ጋር ጌታ ኢየሱስ ክርስቶስ ያስቆጣው ነገር ነበረ። ምንድን ነው? ቤቴ የአሕዛብ ሁሉ የጸሎት ቤት ትባላለች ተብሎ የተጻፈ አይደለምን? ለምንድን ነው ቤቴ የአሕዛብ ያለው? እዚህ ጋር አትኩረን ልንመለከተው የሚገባው ሄሮድስ ያሰራውን ቤተ መቅደስ ሆነ ሰለሞን ያሰራው ቤተ መቅደሶች በውስጣቸው የተለያዩ court ኦች አሉ፣ ክፍል ክፍሎች አሏቸው። የውጨኛው ክፍል የመጀመሪያው ክፍል የአሕዛብ court ይባላል። አሕዛቦች ሲመጡ የሚጸልዩበት፣ ለምሳሌ እንደ ኢትዮጵያዊ ኢናክ ጀንደረባ ሐዋርያ ስራ ምዕራፍ 8 ላይ ሄደን ብንመለከት ወደ ኢየሩሳሌም መጥቶ ነበር እና በሰረገላው። ስለዚህ እንደነሱ አይነት አሕዛቦች ሲመጡ የሚጸልዩበት ቦታ የአሕዛብ court ይባላል። ቀጥሎ ወደ ውስጠኛው ክፍል ሲገባ የሴቶች court የሚባል አለ። ሴቶች ብቻ የአይሁድ ሴቶች የሚሰበሰቡበት። ከዛ አለፍ ብሎ ደግሞ ሲገባ ሌላ court አለ። እሱ የአይሁድ ወንዶች ብቻ የሚሰበሰቡበት፣ አይሁዳውያን የሆኑ ወይም እስራኤላውያን የሆኑ ወንዶች የሚሰበሰቡበት court አለ። ከዛ ደግሞ አለፍ ብሎ ሲገባ የሚቀጥለው court ምን አይነት court ነው? የሌዋውያን ብቻ፣ ከ12ቱ ነገድ የሌዊ ዘር የሙሴና የአሮን ቤተሰቦች ያሉበት የሌዋውያን ዘሮች፣ ለምን እነሱ የክህነት አገልግሎት ስለተሰጣቸው እነሱ ብቻ የሚሰበሰቡበት court አለ። እዛ ቦታ ላይ መሰዊያ አለ። መስዋዕትን የሚያርዱበት ነው። የሚመጣው ከብት ሁሉ የሚታረድበት ነው።
ያ court አለ። ከዛ በመቀጠል ያለው ደግሞ አሮንና ልጆቹ ብቻ የሚገቡበት፣ መቅረዙ ያለበት፣ እንደገና ደግሞ ህብስት ዳቦ ያለበት እዛ ቅዱስ የተባለ ቦታ አለ። ቀጥሎ ያለው ግን court ሊቀ ካህኑ በዓመት አንድ የሚገባበት ቅዱሰ ቅዱሳን የሚባል the most holy place የተባለው court አለ። በዛ ውስጥ እንግዲህ ያው ታቦቱ ነው ያለው። በስርየት መክደኛ ላይ cherubims፣ እነዚህ ሁለት ከወርቅ የተሰሩ ኪሩቤል አሉ። በታቦት ውስጥ ደግሞ ጽላቱ አለ። የአሮን በትር ያቆጠቆጠች አለ። መናው አለ። ከምድረ በዳ ይበሉት የነበረው መና ለመታሰቢያነት እዛ ተቀምጧል። ስለዚህ እንግዲህ ኢየሱስ ክርስቶስ ሲመጣ ከብት ሲሸጡበት ያገኘው court የአህዛብ የተባለው የውጨኛው ክፍል ላይ ነው። ለዚህ ነው ምን ይላል? ወደ ኢየሩሳሌም መጡ ይላል። ወደ መቅደስም ገብቶ በመቅደስ የሚሸጡትንና የሚገዙትን ያወጣቸው ጀመረ። ገንዘብ ለዋጮችም፣ ገበታዎችም፣ የእርግብ ሻጮችም ወንበሮችን ገለበጠ። ዕቃ ተሸክሞ ማንም በመቅደስ ሊያልፍ አልተፈቀደም። አስተማራቸው። ምን ብሎ? ቤቴ ለአሕዛብ ሁሉ የጸሎት ቤት ትባላለች አላቸው። የአሕዛብ court ላይ ከብት ይሸጣሉ። ለመስዋዕት የሚሆን እርግቦችን፣ ዋኖሶችን እነዛን ይሸጡ ነበር እና ኢየሱስ ክርስቶስ ያው ተቆጥቶ ኢየሱስ ክርስቶስ ገበታቸውን ሁሉ ገለባበጠና ከዛ ቤቴ የአሕዛብ የጸሎት ቤት ይባላል፣ ስለዚህ እናንተ እዚህ እርግብ ትሸጣላችሁ ብሎ ያው የአባቱ ቤትን ስላቆሸሹት፣ የወንበዴዎች ዋሻ ስላደረጉት ኢየሱስ ክርስቶስ በዚህ ቦታ ሲቆጣ እናያለን። ቁጣንም ያውቃል። የኢየሱስ ግን ቁጣ ለየት ይላል። ማለት ሙሴም ተቆጥቷል፣ ግን ጽላቱን እንዲሰብር የሚያደርግ ቁጣ ነበረ የሙሴ ቁጣ። ሌላው ሙሴ በሌላ ጊዜ ተቆጥቶ ደግሞ አለቱን ተናገር ተብሎ አለቱ ላይ በትሩን ሰንዝሮ ለሁለተኛ ጊዜ በበትር አለቱን መትቶ እግዚአብሔርን አስቆጥቶት እንዲያውም ከነአን አትገባም ተብሏል ሙሴ። ለምንድን ነው ያልገባው ከነአን? እግዚአብሔርን ባለመታዘዙ ነው። የሙሴ ቁጣ ብዙ ጊዜ የእግዚአብሔርን ስራ ሲያበላሽ ከአንዴም ሁለቴ ታይቷል። አንድ ጽላቱን ሲሰብር፣ ሁለተኛ ሙሴ ተቆጥቶ ከነአን አትገባም የተባለው የክርስቶስን typology ን ያበላሸው። ምን ማለት ነው? ኢየሱስ ክርስቶስ በትሩን በመጀመሪያ አለቱን ምታ ተብሏል። ሲመታ ውሃው ፈለቀ፣ ጠጣ። ይከተላቸው የነበረው አለት ኢየሱስ ክርስቶስ እንደሆነ ምሳሌነቱ typology ነቱ ይናገር ነበር። በኋላ ላይ ግን ለሁለተኛ ጊዜ ግን አለቱን ተናገር ነበር የተባለው። እሱ ግን መታው። ለምን? ህዝቡ አስቆጥቶት ነበረ፣ ውሃ ስጠን እያለ። ከዚህ የተነሳ በንዴት ሄዶ ሲመታው ውሃው ፈለቀ፣ ህዝቡ ጠጣ። ግን እሱ ከነአን አትገባም ተባለ። ለምን? አላከበርከኝም አለው እግዚአብሔር፣ አልታዘዝከኝም አለው እግዚአብሔር። ምክንያቱም አለቱን አንዴ ነው መመታት ያለበት፣ ሁለተኛ መመታት ሳይሆን መናገር ነበር። ያ ማለት የክርስቶስ ኢየሱስ ወንጌል ምሳሌ ነው። ኢየሱስ ክርስቶስ በመስቀል ላይ አንዴ ነው የተመታው። ቀጥሎ ግን ወንጌልን በመስበክ እንጂ ሁልጊዜ ኢየሱስ መስቀል ላይ ሊቀጠቀጥ ሊደበደብ አይገባውም ነበር እና ያንን typology ነው ያበላሸው። ያ የክርስቶስ shadow ምሳሌ ነበረ እና የሙሴ ቁጣ ብዙ ጊዜ ያው የሰው ቁጣ የእግዚአብሔርን ጽድቅ አይሰራም ስለሚል የሙሴ ቁጣ ትንሽ እንደዚህ አይነት ስህተቶች አሉበት። ኢየሱስ ግን በቁጣው ምንም የእግዚአብሔርን ስራ ሲያበላሽ አናይም። ግን እንደ ሰው ተቆጥቷል። ኢየሱስ እንደ ሰው ተቆጥቷል። ያስቆጣው ግን የአባቱ ቤት የጸሎት ቤት መሆን ሲገባው የአሕዛብ ዋሻ፣ የአሕዛብ የጸሎት ቤት መሆን ሲገባ የወንበዴ ዋሻ አድርገውት በዚህ ተቆጥቶ ነበር። ይሄ ብቻ አይደለም። ከዚህ በፊትም በማርቆስ 3:5 ላይ ስለ ልባቸው ድንዛዜ አዝኖ ዙሪያውን ተመለከተ፣ በቁጣም አያቸው። ለምን? ሰውየውንም እጅህን ዘርጋ አለው። እዚህ ጋር ደግሞ ኢየሱስ በማርቆስ 3:5 ላይ ያስቆጣው ነገር ምንድን ነው? ኢየሱስን በሰንበት ሰዎችን መፈወስ ኃጢአት እንደተሰራ አድርገው ይቆጥሩ ነበረ። እነሱ ግን አህያ ሲጠፋባቸው ከጉድጓድ በሰንበት ሄደው ያወጣሉ። ኢየሱስ ክርስቶስ ግን በሽተኛውን እጅህን ዘርጋና ብሎ ስለፈወሰው በሰንበት ቀን ሊፈውሰው ነው እያሉ ካሁን አሁን በልባቸው ክፉ ያስቡበት ነበር። እና ስለ ልባቸው ድንዛዜ አዝኖ ዙሪያውን ተመለከተና በቁጣ አያቸው ይላል። ሰውየውንም እጅህን ዘርጋ አለው። ማለት እስቲ ይውጣላችሁ፣ በሰንበት እናንተ አህያ ሲጠፋባችሁ ጉድጓድ ሲገባባችሁ ሄዳችሁ ተወጣላችሁ። የሰው ልጅ ሽባውን ሰው በሰንበት ስለፈወሰ ለምን ትቆጣላችሁ? ለምን ታዝናላችሁ? ለምን ይከፋችኋል? እያለ ጌታ ኢየሱስ ሲቆጣባቸው እናያለን። ይህ ሁሉ ምንድን ለማለት ነው? ኢየሱስ ክርስቶስ ቁጣን ያውቃል። ተቆጡ ይላልና የእግዚአብሔር ቃል። ግን የእኛ ቁጣና የኢየሱስ ቁጣ ልዩነት አለ። የኢየሱስ ክርስቶስ ቁጣ የማዳን ነገር አለው፣ የጽድቅ ነገር አለው። ሰዎችን ለማዳንና ሰዎችን ወደ እግዚአብሔር ሀሳብ ለማምጣት እንጂ ሰዎችን ከእግዚአብሔር ነገር አያስተጓጉልም። ሙሴም ጥሩ ነው መቆጣቱ፣ ግን የሙሴ ነገር በቁጣ ውስጥ ጽላት ሲሰበር እናያለን። በቁጣ ውስጥ ከነአን አትገባም ሲባል እናያለን፣ በሚያጠፋቸው ነገሮች። ይቅርታ። ስለዚህ አንዳንድ ቁጣዎቻችን ምንም እንደው መንፈሳዊ ቢመስሉም እንኳን የእግዚአብሔርን ነገር የሚያበላሽ ከሆነ ባንቆጣ ይሻላል። የእግዚአብሔር ቃል ልንቆጣም የሚፈቅድልን ቦታ ለተቆጡ በቁጣችሁ ፀሐይ አይግባ ማለት በቂመኝነት በጥላቻ አትያዙ ማለቱ ነው። ለምሳሌ የጠፋው ልጅ ወደ አባቱ ቤት በተመለሰ ጊዜ በቤት ያለው ልጅ በወንድሙ ላይ አቂሞበት ነበር እና ተቆጥቶበት ነበረ። ወንድሙ ሲመጣም አልተቀበለውም ነበር። ያ አይነት ቁጣ ያ አይነት ቁጣን አይደለም ተቆጡ ማለት። ቁጣ አንዳንድ ጊዜ የማይሆኑ ነገሮች ሲሰሩ ወይም ንግግሮች ሊያስቆጡን ይችላሉ። ግን የኢየሱስ ክርስቶስ ቁጣ ከነዚህ ሁሉ የተለየ ነው። ማለት positive ም ከተባሉትም የተለየ ነው። ምክንያቱም ኢየሱስ ክርስቶስ በቁጣው የጸሎት ቤቱን የወንበዴ ዋሻ አደረጋችሁ ብሎ ሲያጸዳው ነው የምናየው፣ ሲገለባብጠው ነው የምናየው። የዛም ደግሞ ሽባውን ሲፈውሰው ነው የምናየው። በኢየሱስ ክርስቶስ ቁጣ ውስጥ ፈውስ ነው ያለው፣ የቤቱን መቀደስ ነው ያለው እንጂ ማበላሸት የለም። እና አንዳንዴ ሰዎች ለእግዚአብሔር የቀኑ መስሏቸው የሚቆጡ አሉ። ግን ተቆጥተን እያበላሸን ነው ወይስ እየሰራን ነው? እሱን መለየት አለብን። ኢየሱስ ክርስቶስ በዚህ ቦታ ተቆጥቶ ያበላሸው ነገር እንደ ሙሴ የለም። ተቆጥቶ ግን የሰራው መልካም ነገር ብቻ ነው ያለው። ስለዚህ እንደ ሰው ኢየሱስም በነገር ሁሉ ተፈትኗል ስንል ቁጣንም ያውቃል ለማለት ነው። ሌላው disappointment፣ ኢየሱስ ክርስቶስ disappoint ሆኗል ማለት ነገርን እንደጠበቁት፣ disappointment ማለት displeasure ማለት ነው፣ አለመደሰት፣ ነገርን እንደጠበቁት እንዳሰቡት አለማግኘት። ለምሳሌ ኢየሱስ ክርስቶስ ወደ ኢየሩሳሌም መጥቶ ነበር። በማቴዎስ 23:37 ላይ እንደዚህ የሚል ቃል አለ። ኢየሩሳሌም ኢየሩሳሌም ሆይ ነቢያትን የምትገድል ወደ እርሷ የሚላኩትንም የምትወግር፣ ዶሮ ጫጩቶቿን ከክንፎቿ በታች እንደምትሰበስብ ልጆቿን እሰበስብ ዘንድ ስንት ጊዜ ወደድኩ፣ አልወደዳችሁም አለ። ያው እንግዲህ የእግዚአብሔር ቃል ኢየሱስ ክርስቶስ የመጣበት ዓላማ ወደ ገዛ ወገኖቹ ነበር በመጀመሪያ የመጣው። እና ኢየሩሳሌምን ነቢያትን ስትገድል፣ እግዚአብሔር የላከውንም ኢየሱስንም reject ስታደርግ ነው የተገኘችው። ምን ይላል? ነቢያትን የምትገድል ወደ እርሷ የተላኩትን የምትወግር ይላል። እነ ኤርሚያስን ወግራለች፣ እነ ኢሳያስን፣ ሌሎችም ብዙ ነቢያቶችን አሳዳለች። እና ዶሮ ጫጩቶቿን ከክንፎቿ በታች እንድትሰበስብ ልጆችሽን እሰበስብ ዘንድ ስንት ጊዜ ወደድኩ አለ። ኢየሱስ ያው አምላክም ነው ሰውም ነው። በአምላክነቱ በብሉይ ኪዳንም pre-incarnation ነው አለው። ኢየሱስ ቀድሞም አምላክ ስለነበረ እና ወደድኩ፣ ስንት ጊዜ ወደድኩ ማለት ቀድሞም በብሉይ ኪዳንም እስራኤልን ሊሰበስባት ፈልጎ ነበረ፣ እምቢ አለች። አሁን ደግሞ በነቢያቶቹ ላከ፣ እምቢ አለች። አሁን ደግሞ ራሱ ወርዶ ኢየሱስ ክርስቶስ መጣ፣ አሁንም አልተቀበለችም። ምን አልወደዳችሁም ይላል። ይሄ ታዲያ ኢየሱስ ክርስቶስ በዚህ በጣም disappoint ሆኖባቸው ነበረ። ምክንያቱም ሊያድናቸው መጥቶ ነቢያትን አልቀበል አሉ። አሁን ግን ራሱ የሰው ልጅ ከሰማይ ወርዶ ስጋ ለብሶ ከድንግል ማርያም ተወልዶ ሊያድናቸው መጥቶ ኢየሱስንም አልተቀበሉም። በዚህ ኢየሱስ ክርስቶስ disappoint ሆኖባቸው ነበር። እና ዶሮ ጫጩቶቿን እንደምትሰበስብ ልሰበስባችሁ ብዙ ጊዜ ወደድኩ፣ እናንተ ግን አልወደዳችሁም መሰብሰብ አለ። እና ሰዎች እንደጠበቃችኋቸው እንዳሰባችኋቸው ሳይሆኑ ሲቀሩ disappoint ትሆናላችሁ። ኢየሱስ በነገር ሁሉ ወንድሞቹን ሊመስል ተገባ፣ በነገር ሁሉ ተፈተነ ሲል disappoint መሆንንም ያውቃል ማለት ነው። እዚህ በሉቃስ 22:61 ላይ ጌታም ዘወር ብሎ ጴጥሮስን ተመለከተው። ጴጥሮስም ዛሬ ዶሮ ሳይጮህ ሶስት ጊዜ ትክደኛለህ እንዳለው የጌታ ቃል ትዝ አለው። ጴጥሮስ ጌታ ኢየሱስን አልክድህም እነዚህ ሁሉ ቢተው ብሎ ተናግሮት ነበረ እና ኢየሱስ ግን ትክደኛለህ ብሎት ነበር። በኋላ ግን እንዳለው ኢየሱስ ክርስቶስ ካደ። ማለት ጴጥሮስ እንደተናገረው ጌታን እንደሚወደው አልሆነለትም። ኢየሱስ በዚህም አስቀድሞ ነግሮታል። ግን በዚህም ጌታ ደስተኛ አይደለም። Displeasure ነው ማለት ጴጥሮስ ታማኝ ሆኖ አልተገኘም። Disappoint ሆኖበታል። ቢሆንም ግን ኢየሱስ ደግሞ ሩህሩህ ሊቀ ካህን ስለሆነ፣ የታመነ ሊቀ ካህን ስለሆነ፣ ጴጥሮስን አምኖ ሳይሆን በራሱ ታምኖ ስለሆነ የጠራው ጌታ ኢየሱስ፣ ስለዚህ ጴጥሮስን ማልዶለት ሲመልሰው እንጂ ኢየሱስ ሲፈርድበት አናይም። ማለት ምንድን ነው? ያመናቸው ሰዎች ወይም ደግሞ የ expect ያደረገባቸው ሰዎች እንዳሰቡት ሆኖላቸው አላገኛቸውም እና በኢየሩሳሌም disappoint ሆኗል። Even በግል ደቀ መዛሙርቱም ኢየሱስ disappoint ሆኗል። ዛሬም ቢሆን በእያንዳንዳችን ጌታ ኢየሱስ disappoint ሊሆን ይችላል እና disappoint መሆን ወይም displeasure መሆን ወይም አለመደሰት በስራችን፣ በንግግራችን፣ በተግባራችን ጌታ አለመደሰትን በምድር ጉዞ ላይ፣ በምድር ኑሮ ላይ፣ በምድር አገልግሎቱ፣ በምድር ቆይታው ጊዜ ያውቀዋል ማለት ነው። ዛሬ ታዲያ በሰዎች disappoint የሆናችሁ፣ በሰዎች disappoint ብንሆን ኢየሱስ ሊራራልን የሚችል ሊቀ ካህን ነው። ምክንያቱም እሱም disappoint ተደርጎ ያውቀዋል። ኢየሩሳሌምን ወዷት ሊያድናት መጥቶ አለመውደዷ፣ አለመቀበሏ ኢየሱስ ክርስቶስ በዚህ disappoint መሆንን ያውቀዋል እና ኢየሱስም በሚወዳቸው ደቀ መዛሙርቶችም ጥለውት በመሄዳቸው ደስተኛ አልሆነም። ቢሆንም ግን ድካማቸውን ስለሚያውቅ በድካማችን ሊራራልን የሚችል ሊቀ ካህን ስለሆነ ራራልን፣ ተሸከመን እንጂ ማናችንም ብንሆን እንደነ ጴጥሮስ ልንፈርድባቸው ሳይሆን በድካማችን እንደነሱ እኛም ደካሞች እንደሆንን ጌታ ያውቃል። ግን የሚራራልን ሊቀ ካህን ስለሆነ ነው እና ኢየሱስ disappoint መሆንን ያውቃል። ስለዚህ በሰዎች disappoint ሆኗል። በኢየሩሳሌም disappoint ሆኗል። በገዛ ደቀ መዛሙርቶቹ disappoint ሆኗል። ነገሮችን እንደጠበቃቸው አላገኛቸውም እና ስለዚህ displeasure ወይም አለመደሰትን ኢየሱስ በህይወቱ አይቶታል። እና ዛሬ በሰዎች disappoint የሆንን ሰዎች ጌታ ኢየሱስ understand ያደርገናል። በነገር ሁሉ understand ሊያደርገን የሚችል ሊቀ ካህን ነው እሱም ስለሆነ።
ሌላው ወንድሞቹን በነገር ሁሉ ሊመስል የተገባው ሊቀ ካህንና የተፈተነ፣ በነገር ሁሉ የተፈተነ ሊቀ ካህን ነው የሚለው ደግሞ ኢየሱስ ክርስቶስ misunderstanding ተደርጎ አይቶታል። ማለት አለመግባባት፣ ጌታ የሚለው ሌላ፣ ጌታ የሚሆነው ሌላ፣ ሰዎች የሚሉት ሌላ፣ ሰዎች የሚሆኑት ሌላ ሆኖ አለመግባባት ማለት misunderstanding ተፈጥሮም ያውቃል። ለምሳሌ በማቴዎስ 11 ከ18 እስከ 19 ዮሐንስ ሳይበላ ሳይጠጣ መጣ፣ እነርሱም ጋኔን አለበት አሉት። የሰው ልጅ እየበላ እየጠጣ መጣ፣ እነርሱም እነሆ በላተኛ፣ የወይን ጠጅ ጠጪ፣ የቀራጮች የኃጢአተኞች ወዳጅ ይሉታል። ጥበብ በልጆቿ ጸደቀች ይላል። ዮሐንስን ምን ይሉት ነበር? ሳይበላ ሳይጠጣ መጣ እነዚሁ ፈሪሳውያን፣ እነርሱም ጋኔን አለበት አሉት ዮሐንስ። ኢየሱስን ደግሞ ምን ይሉት ነበር? የሰው ልጅ እየበላ እየጠጣ መጣ፣ እነርሱም እነሆ በላተኛ፣ የወይን ጠጅ ጠጪ፣ የቀራጮችና የኃጢአተኞች ወዳጅ ይሉታል ይላል። ስለዚህ misunderstanding ሲፈጠር እናያለን። እዚህ ጋር ምንድን ነው misunderstanding ኡ? የኢየሱስን ማንነት የዮሐንስን ማንነት ጠንቅቀው አለማወቃቸው፣ ዮሐንስን በአገልግሎቱ ኢየሱስን በአገልግሎቱ ማን እንደሆነ እንኳን አለማወቃቸው፣ በዚህ misunderstand እነሱ በሚታይ ነገር ተረድተውታል። ኢየሱስ ግን ሰዎችን ሊያድን እንደመጣ፣ ኃጢአትን ይቅር ሊል እንደመጣ፣ ሰዎችን ሊፈውስ እንደመጣ አልተረዱትም። እነርሱ እንዳውም ስለሚበላው ስለሚጠጣው ነገር ነበረ የሚያወሩት። እንዳውም የቀራጮች ወዳጅ ነው ይሉት ነበር። እርግጥ ነው ኢየሱስ ኃጢአተኞችን ይወዳል፣ ቀራጮችንም፣ አመንዛሪዎቹንም፣ ሌቦችንም፣ ወንበዴዎችንም ኢየሱስ ኃጢአተኞችን ይወዳል፣ ግን ኃጢአትን ይጠላል። እና ግን እነሱ ኢየሱስን በዚህ ልክ ነው ያዩት እና በዚህ misunderstanding ተፈጥሯል። ምክንያቱም ኢየሱስን እንደ አምላክነቱ፣ እንደ አዳኝነቱ፣ እንደ መሲህነቱ፣ እንደ ፈዋሽነቱ ማንም ሰው አልተረዳውም። ሌላው በማርቆስ 3:21 የገዛ ዘመዶቹ ሰምተው አበደ ብለዋል፣ ሊይዙትም መጡ ይላል። ኢየሱስን አበደ ብለው የገዛ ዘመዶቹ ሊይዙት እንደመጡ ደግሞ እናያለን። እዚህም ጋር misunderstanding እንደተፈጠረ ነው። ኢየሱስ እብዶችን ይፈውሳል እንጂ አያብድም። ኢየሱስ ክርስቶስ በሽተኞችን ጤነኛ ያደርጋል እንጂ እሱ ራሱ ጤነኛው በሽተኛ ሆነ ብለው ሲመጡ እናያለን። ይሄ misunderstanding ነው። እንዴት ነው ኢየሱስ ክርስቶስ የስንቱን አይምሮ እየፈወሰ፣ የስንቱን አይን እየፈወሰ፣ የስንቱን ዲዳ አንደበት እየከፈተ፣ የስንቱን ደናቁርት ጆሮ እየከፈተ፣ ስንቱን paralyzed የሚፈውስ እንዴት ነው እብድ ነው የሚሉት? ይሄ misunderstanding ነው። ስለዚህ ዛሬ ሰዎች ከሰዎች ጋር misunderstand ሊደራረጉ ይችላሉ እና ኢየሱስ ይህንንም life ያውቀዋል። እንደ እብድ ተቆጥሯል፣ እንደ በላተኛ፣ እንደ ጠጪ፣ እንደ ኃጢአተኛ ወዳጅ ብቻ እንደተቆጠረ፣ እንዳልተረዱት፣ በደንብ እንደሚገባ እንዳላወቁትና misunderstanding እንደተፈጠረ ያውቃል በህይወቱ። እና ዛሬ misunderstanding በህይወታችን ላይ የተፈጠረብን ሰዎች ካለን ከሰዎችም ጋር ኢየሱስ ሊራራልን የሚችል፣ understand የሚያደርገን ሊቀ ካህን እንዳለ ነው። ሌላው የመጨረሻ እንግዲህ ይሄ ክህደት፣ betrayal፣ ክህደትንም ኢየሱስ ያውቃል፣ ተክዶ ያውቃል። በማርቆስ 14:11 ላይ ሲሰሙም ደስ አላቸው፣ ብርም ይሰጡት ዘንድ ተስፋ ሰጡት። በሚመች ጊዜም እንዴት አድርጎ አሳልፎ እንዲሰጠው ይፈልግ ነበር ይላል በማርቆስ 14:11 ላይ። የአስቆሮቱ ይሁዳ እንጀራውን የበላ ተረከዙን እንዳነሳበት ትንቢት በእርግጥ ተነግሯል። የአስቆሮቱ ይሁዳ ከኢየሱስ እጅ ጎርሶ ሄዶ ክፉ ሀሳብ ሰይጣን በአእምሮ ውስጥ ከቶበት፣ ያው ገንዘብ ይወድ ነበር፣ ድሮም ሌባ ነበርና ኢየሱስን ለ30 ብር አሳልፎ ሲሸጥ እናያለን። ኢየሱስ በገዛ ባበላው፣ ደቀ መዝሙር ባደረገው፣ መንፈሱን እፍ ብሎት ልኮት አጋንንት ያወጣ ሰው በጌታ በመረጠው ሰው ተክዷል። ክህደትን ያውቃል። እና እኛ ዛሬ ሰዎች ገንዘብ ካዱኝ እንላለን። ዛሬ ሰዎች ብዙ ነገር ላይ ካዱን እንላለን። ኢየሱስ ክርስቶስ እንግዲህ ከእጁ የጎረሰ ሰው ነው ተረከዙን ያነሳበት እና በሰዎች ተክዶ ያውቃል። ማለት betray ተደርጎ ሰዎች ክደውት ያውቃል። እና ኢየሱስ ክርስቶስ የአስቆሮቱ ይሁዳ ኢየሱስን እንግዲህ እስከ 30 ብር ነው የተከተለው ማለት ነው። ኢየሱስ ክርስቶስ ግን በብርም አይለካም፣ ህይወቱን የሰጠ ጌታ ነው እና ለ30 ብር፣ ለ30 ቁራሽ እንጀራ ሲል፣ ለ30 ብር ሳንቲም ወይም ደግሞ ለ30 ብር ሲል ጌታውን አሳልፎ የሰጠ በመሆኑ በዚህ ተክዷል። እና ጌታ ኢየሱስ ዛሬ ብዙ ሰዎች ክደውኛል የምንል፣ በሰዎች ተክጃለሁ የምንል፣ ብዙ የሚቆጨን የሚያበሳጨን ምንም አይድነቀን። ኢየሱስ የገዛ ደቀ መዛሙርቱ የአስቆሮቱ ይሁዳ ክዶታል። እና እዚህ ላይ እንግዲህ በነገር ሁሉ ኢየሱስ የተፈተነ ነው ሲል ክህደትን ያውቃል። Misunderstanding በህይወቱ በቤተሰቡና በእሱ መካከል፣ እንደገና ደግሞ በፈሪሳውያን ወይም በሚያገለግላቸው ሰዎች ያውቀዋል። ሌላው disappointment ን ያውቃል። ማለት በሰዎች disappoint ሆኗል። ማለት disappoint ሆኗል ስንል ነገሮችን እንደጠበቃቸው እንዳሰባቸው ሳይሆኑ የቀሩ አለ። ለምሳሌ ስለ ኢየሩሳሌም አይተናል። ስለ ጴጥሮስም አይተናል። ሌላው በሰዎች ተጠልቶ ሊገሉት አስበዋል። ኢየሱስ ክርስቶስ በነገር ሁሉ የተፈተነ ነው ስንል በፋይናንስ ጉዳይ ላይ ሰዎች ያገለግሉ ነበር። በተለይ ብዙ ሴቶች በገንዘባቸው እሱንና ደቀ መዛሙርቶቹን ያገለግሉ ነበር። Indignation ቁጣንም ያውቃል ኢየሱስ ብለናል። እና ኢየሱስ ክርስቶስ እንግዲህ በነገር ሁሉ የተፈተነ ነው ስንል እንደ ማናችንም ሰዎች የሚሰማንን ስሜት ያውቃል። ስለዚህ ኢየሱስ ክርስቶስ ሊራራልን የሚችል ሊቀ ካህን፣ ኃጢአታችንን የሚያሰርይ፣ እንደገና ደግሞ የታመነ ሊቀ ካህን እንደሆነ፣ በነገር ሁሉ ወንድሞቹን ሊመስል የተገባ የተፈተነ፣ እንደገና ደግሞ ኢየሱስ ክርስቶስ እንደ ማናችንም ሰዎች በእነዚህ ነገሮች ሁሉ ያለፈ ሊቀ ካህን እንደሆነ ነው። እና ስለዚህ በነገር ሁሉ የሚለው እንግዲህ ወንድሞቹን ሊመስል የተገባ ነው፣ በነገር ሁሉ የተፈተነ ሊቀ ካህን ነው ስንል ኢየሱስ ይህንን ሁሉ እንደሚያውቅ ነው። በሚቀጥለው ጊዜ ደግሞ የቀሩትን አካፍላችሁና ይሄንን በዚህ ርዕስ ላይ ማካፍላችሁን ማለት conclude አደርገዋለሁ፣ ጨርሰዋለሁ ማለት ነው። ዛሬ እንግዲህ ይህን ያህል ካየን ይበቃናል። ይህንኑ ጌታ ይባርክልን። የሰማነውን እንጸልይ። ጌታ ሆይ እናመሰግናለን። በነገር ሁሉ ልትራራልን የምትችል ሊቀ ካህን፣ የተፈተንክ ወንድሞችን ልትመስል የተገባ ሊቀ ካህን ነህና ዛሬም ጌታ ሆይ በዚህ ጉባኤ በዚህ ህብረት ውስጥ disappoint የሆነች ነፍስ ብትኖር በጌታ በኢየሱስ ስም አንተ ትደርስላት ዘንድ እንጸልያለን። ጌታ ኢየሱስ ክርስቶስ በማንኛውም financial problem ያለባትንም አንተ ታውቃለህና ጌታ ሆይ ትባርካት ዘንድ እንጸልያለን። እያንዳንዳችን ጌታ በምናልፍበት ነገር ሁሉ የምትራራ ሊቀ ካህን ነህና በኢየሱስም እንደተናገርከን እንግዲህ ጌታ ኢየሱስ ሆይ አንተ ከያለንበት ችግር ታወጣን ዘንድ ጸለይን። ስላስተማርከን እናመሰግናለን። በኢየሱስ ስም አሜን። ጌታ ይባርካችሁ። እንግዲህ በነገር ሁሉ የሚራራልን ወንድሞቹ ሊመስል የተገባው ሊቀ ካህን የናዝሬቱ ኢየሱስ ስላለን በጌታችን በሊቀ ካህናችን ላይ ተስፋችንንም እምነታችንንም እናኑር። በዚሁ እሰናበታችኋለሁ። በሌላ ጊዜ እንግዲህ ይህንኑ የመጨረሻ ክፍል አካፍላችኋለሁ። ደህና ክረሙ።
Bye.
በለሱን ጠብቆ ፍሬን የበላ ከጌታው ጋር ሆኖ ያልቀረው አከናውኖልኛል ምን ልክፈለው የሚል በእልልታ ጌታን ያክብር። እግዚአብሔርን ጠብቄ አላፈርኩኝም፣ ምርኮዬም ተወስዶ በዛው ጊዜው ኢየሱስ መልሶልኛል፣ ስሙ ይባረክ ይንገስ አሰኘው። ስጋዬን በጥርሴ እነክሳለሁ፣ ቢገድለኝም እርሱን እጠብቃለሁ ብሎ ለጠበቀው ጌታን በእምነት በሁለት እጥፍ መጣ የኢዮብ። እግዚአብሔርን ጠብቄ አላፈርኩኝም፣ ምርኮዬም ተወስዶ በዛው ጊዜው ኢየሱስ መልሶልኛል፣ ስሙ ይባረክ ይንገስ አሰኘው። ረድኤቴና መድኃኒቴ አከናውኖልኛል ኢየሱስ። በፊቱ ዘላለው እንደ እምቦሳ ስላራቀው ከኔ ያንን አበሳ። እግዚአብሔርን ጠብቄ አላፈርኩኝም፣ ምርኮዬም ተወስዶ በዛው ጊዜው ኢየሱስ መልሶልኛል፣ ስሙ ይባረክ ይንገስ አሰኘው።